ብፁዕ ወቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት፣ ለዚህ ታላቅ ጉባኤ የተገኛችሁ፣ በአማራ ብሔራዊ ክልላዊ መንግስት በኦሮሞ ብሔረሰብ ዞን አስተዳደር የከሚሴ ሀገረ ስብከት የ2016 የሥራ ክንውን አጭር ሪፖርት። የምዕመናን ቆጠራና የ10 ዓመት መሪ ዕቅድን በተመለከተ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የተላለፈውን መመሪያ መሰረት በማድረግ ሀገረ ስብከቱ የምዕመናን ቆጠራውና የ10 ዓመት መሪ ዕቅድን ስኬታማ እንዲሆን በልዩ ልዩ ጊዜ የሥራ አስፈጻሚ አካላት ውይይት ያደረገ ሲሆን ሚያዝያ 4 2016 ከሁሉም አጥቢያ ቤተ ክርስቲያን የደብር አስተዳዳሪዎችና ተወካዮች አካላት እንዲሁም ከሁሉም አጥቢያ ወረዳ ቤተ ክህነት ልዑካንና ባለድርሻ አካላት ጋር ሰፊ ውይይት ተደርጓል። የ10 ዓመት መሪ ዕቅዱ ሲዘጋጅ ከዋናው ዕቅድ ሳይወጣ አካባቢውን የሚመስል 47 ገጽ የያዘ መሪ ዕቅድ በማዘጋጀት ለዕቅድና ልማት መምሪያ ከዋናው ሪፖርት ጋር አያይዘን ልከናል። ስለሆነም የምዕመናን ምዝገባውን ስር ነቀል ቆጠራ ለማድረግ ከመንግስት አካላት ፈቃድ ጥያቄ ብናቀርብም ይሁንታ ባለማግኘቱ በራሳችን መንገድ በሁሉም ቤተ ክርስቲያን ከሀገረ ስብከትና ከወረዳ ቤተ ክህነት ልዑካን በማቋቋም በተሳካ መንገድ የተካሄደ ሲሆን ምዕመናን እንኳን በሀገረ ስብከታችን የአማኞች ቁጥር አናሳ ቢሆንም በዚህ ምዝገባም እኛ የደረስንባቸውን ብቻ በየቤተ ክርስቲያኑ መጥተው እንዲመዘገቡ ያደረግናቸው 18,610 ምዕመናን ቁጥር ተመዝግቧል። የ10 ዓመቱ የመሪ ዕቅድን በተመለከተ ሀገረ ስብከቱ በዘርፉ የረጅም ዓመት ሙያ ባላቸው የቤተ ክርስቲያን ልጆች ኮሚቴ በማቋቋም መሪ ዕቅዱን ለማዘጋጀት የተሰጣቸውን ጊዜ በአግባቡ አጠናቀው ግንቦት 30 2016 ከ15 የመንግስት ተቋማት በላይ የመንግስት አካላት፣ ልዩ ልዩ ተቋማት ኃላፊዎች፣ የቤተ ክርስቲያኒቱ ተቋማት ኃላፊዎች ማለትም ከሀገረ ስብከት እስከ አጥቢያ ቤተ ክርስቲያን ያሉ አስፈጻሚ አካላት፣ የጽዋ ማህበራት ተወካዮች፣ የሰንበት ትምህርት ቤትና የማህበረ ቅዱሳን ተወካዮች፣ የሀገር ሽማግሌዎችና ወጣቶች ከ80 በላይ ተሳታፊዎች በተገኙበት የመሪ ዕቅድ ዝግጅቱ ትውውቅ ተደርጓል። አስተያየትም ተሰጥቶበታል። ቀጥታ ወደ ስራ እንዲገባ ተደርጓል። ስብከተ ወንጌልን በተመለከተ ቅድስት ቤተ ክርስቲያን የመጀመሪያው ስራዋ ምዕመናንን በቃለ ወንጌል ታንጸው ቤተ ክርስቲያንን በእውቀታቸውና በሙያቸው አለፍ ሲልም ሕይወታቸውን በመስጠት የእግዚአብሔርን ርስት ተካፋይ ለማድረግ ስብከተ ወንጌል አማራጭ የሌለው ስራ ቢሆንም በአካባቢያችን ረዘም ያለ ጊዜ የሰላም እጦት በመኖሩ ሀገረ ስብከቱ በራሱ ወጪ ስብከተ ወንጌል ለማካሄድ በተደጋጋሚ ፕሮግራም ብንይዝም ቢስተጓጎልብንም በመጨረሻው እግዚአብሔር ፈቅዶ ሰኔ 14 እስከ 16 2016 በባቲ ጎሐ ጽባሕ አቡነ ተክለ ሃይማኖት ቤተ ክርስቲያን በታላቅ መምህራን መንፈሳዊ ጉባኤ ተካሄደ ሲሆን ለዚህም ጉባኤ ሀገረ ስብከቱ ከራሱ በጀት 22,325 ብር ወጪ ተደርጎ በዚሁ ሀገረ ስብከታችን በከሚሴ ቅዱስ ገብርኤልና ቅዱስ ሚካኤል ቤተ ክርስቲያን በሰበካ ጉባኤው በዚሁም ወጪ እውቅ በሆኑ መምህራን ከሰኔ 28 እስከ 30 2016 80 ለሚሆኑ ካህናትና ከ100 በላይ ለሚሆኑ ወጣቶች ስልጠና ተሰጥቷል። እንዲሁም ታላቅ መንፈሳዊ ጉባኤም እሁድና ቅዳሜ ተካሂዷል። በበጀት ዓመቱም በሀገረ ስብከቱ ስር ባሉ አጥቢያ ቤተ ክርስቲያን ነባር የሰበካ ጉባኤ አባላት የሥራ ዘመናቸውን በማጠናቀቃቸው በሶስት አጥቢያ ቤተ ክርስቲያን አዳዲስ የሰበካ ጉባኤ አባላት ምርጫ ተደርጓል። ወደ ስራ እንዲገቡ ሲደረግ ጥሩ የስራ አፈጻጸም ላሳዩም የሰበካ ጉባኤ አባላት በሀገረ ስብከቱ የእውቅና ሰርቲፊኬት ተሰጥቷል። ልማትን ስራ በተመለከተ ቤተ ክርስቲያናችን የተሟላ አገልግሎት ለምዕመናን ተደራሽ ለማድረግ በእውቀታቸውና በስነ ምግባራቸው ሙሉ የሆኑ አገልጋዮችን ለማፍራት በጥላና ሙዳየ ምጽዋትን ገንዘብ ማስገልገልና ማስወደስ ስለማይቻል ቤተ ክርስቲያን በልማት ጠንክራ መቀጠል እንዳለባት እሙን ነው። ስለሆነም ሀገረ ስብከታችን ልማትን በማፋጠን ያሉ አብያተ ክርስቲያናትን የገንዘብ አቅም ሲያጥራቸው ተመላሽ የሚሆን ገንዘብ በብድር የማይመለስ ገንዘብ ድጋፍ እያደረግን ስንደግፍ ቆይተናል። በዚሁም በበጀት ዓመቱ በሀገረ ስብከታችን ስር ለሚገኘው የባቲ ጎሐ ጽባሕ አቡነ ተክለ ሃይማኖት ሰበካ ጉባኤ ለሚያስገነባው የገበያ ማዕከል 100,000 ብር ድጋፍ አድርገናል። አዲስ የተጠመቁ ኢአማንያንን በተመለከተ በሀገረ ስብከታችን በአሕዛብ የተከበበ ቢሆንም በበጀት ዓመቱ ከሁሉም አጥቢያ ቤተ ክርስቲያን ወንድ 13፣ ሴት 12 በድምሩ 25 የሥላሴ ልጅነትን አግኝተው ወደ እናት ቤተ ክርስቲያን ተመልሰዋል። በጎ አድራጎት ማህበርን በተመለከተ በሀገረ ስብከታችን ስር ያሉ በበጎ አድራጎት ማህበር የሚንቀሳቀሱ አካላት በማበረታታትና አልፎ አልፎም ምቹ ሁኔታዎችን በማወያየት መሰብሰብ የሆናቸው ዘንድ ከሀገረ ስብከታችን አንድ ጽሕፈት ቤት በመስጠት እንዲደገፉ ሲሆን በ2016 ለአቅመ ደካሞች ልዩ ልዩ ድጋፍ ፈላጊዎች በቁጥር 120 ለሚሆኑ ደካሞች ወይም አቅመ ደካሞች 120 ሺህ ብር ድጋፍ ተደርጓል። ገቢን በተመለከተ ሀገረ ስብከቱ የተቋቋመው በ8 አጥቢያ ቤተ ክርስቲያን ነው። ገቢያቸውን ለማሳደግ በሁሉም አጥቢያ ቤተ ክርስቲያን የአባላት ክፍያ ውዝፍ እንዲቀርብ እንዲሁም የተለያየ የገቢ ማስገኛ ዘዴዎችን እንዲጠቀሙ ከፍተኛ የሆነ ጥረት በማድረግ ገቢያቸውን እንዲያሳድጉ ስራ ተሰርቷል። በተለይም ሀገረ ስብከቱ ገቢውን ለማሳደግ ከባንኮች ጋር በመነጋገር የተለየ interest እንዲቀመጥ በማድረግ ገቢውን ከፍ እንዲል ተደርጓል። የተለያዩ የገቢ ማስገኛ የሞዴላ ሞዴል፣ የክህነት ካርድ፣ የጋብቻ ካርድ፣ የምዕመናን መታወቂያ የመሳሰሉትን ማሻሻያ የዋጋ ተመን በማድረግ ገቢውን ለማሳደግ ጥሩ ስራ ተሰርቷል። ገቢውም ከባለፈው ዓመት በተሻለ መልኩ እንዲያድግ ተደርጓል። በዚህ መሰረትም ከ8 አጥቢያ ቤተክርስቲያን 20% 1,837,276.67 ገቢ ተሰብስቧል። በዚህ መሰረት ለጠቅላይ ቤተ ክህነት 35% 643,046.74 ልዩ ልዩ ገቢና የባንክ ወለድ 170,776.67 በአጠቃላይ ለመንበረ ፓትርያርክ እና ለኮሌጆች ብር 813,823.41 ከአምናው በልዩነት 160,894.44 ከፍ እንዲል ተደርጓል። ያጋጠሙ ችግሮችን በተመለከተ በአካባቢያችን ምንም እንኳን ባለፉት 6 ዓመታት የሰላም ሁኔታ ከጊዜ ወደ ጊዜ እየተባባሰ ቢመጣም በተለይ በ2016 ችግሮቹ ተባብሰው በመቀጠላቸው በሀገረ ስብከታችን ስር ከሚገኙ ውስጥ የጨረቲ ቅዱስ ሚካኤል፣ የቀይ አፈር ቅዱስ ገብርኤል ቤተክርስቲያን አሁን አገልግሎት እየሰጡ አይደለም። በኢኮኖሚም ትልቅ ጉዳት ላይ የደረሰ ሲሆን ቤተክርስቲያናችን ምዕመናኖቹም አካባቢውን ለቀው እንዲሰደዱ አድርጓል። የ10 ዓመቱን መሪ እቅድም ለማቀድም እንዲሁም ተግባራዊ ለማድረግ የበጀት እጥረት መኖሩን በቀጣይ መሪ እቅዱን ለማስፈጸም የሚመለከተው ባለድርሻ አካላት አስፈላጊውን እገዛ ካላደረገልን እቅዱን ለማስፈጸም ችግር ውስጥ መሆናችን፣ በሀገረ ስብከታችን ስር ባሉት አጥቢያ ቤተ ክርስቲያን የሰላም ችግር እየተባባሰ መምጣቱ፣ ካህናቱና ምዕመናኑ መፈናቀላቸው፣ በመጨረሻም በሀገረ ስብከቱ አጠቃላይ የተሰሩ ስራዎችና ያጋጠሙ ችግሮችን የያዘ ለጠቅላይ ቤተ ክህነት በላክነው የሪፖርት አዘገጃጀትና እቅድ አላላክ ፎርም መሰረት 34 ገጽ ቀደም ብሎ የላክን ሲሆን አሁን ለመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰበካ መንፈሳዊ ጉባኤና መንፈሳዊ ኮሌጆች ከ8 አጥቢያ ቤተ ክርስቲያን አጠቃላይ ብር 9,186,383.34 የተሰበሰበ ሲሆን ወደ ሀገረ ስብከቱ ገቢ የተደረገ 20% 1,837,276.647 ገቢ ሆኗል። ለጠቅላይ ቤተ ክህነት 35% 643,046.74 ከልዩ ልዩ ገቢና ከባንክ ወለድ 170,776.67 በአጠቃላይ ለመንበረ ፓትርያርክ እና ለመንፈሳዊ ኮሌጆች ብር 813,823.41 ከባለፈው በልዩነት 160,894.44 ከፍ እንዲል የተደረገ ሲሆን ይህንን 813,823.41 ገቢ የተደረገበትን የባንክ ስሊፕ ብፁዕ አባታችን አቡነ ኤርምያስ ለብፁዕ ቅዱስ አባታችን እንዲያስረክቡልን ስል በታላቅ አክብሮት ጠይቃለሁ።